ፋኖ ታድላ ስማቸው እባላለሁ። መጀመሪያ መነሻዬ የወልቃይት ጠገዴ አስመላሽ ኮሚቴ ነኝ። እኛ ነው ስንሰራ የቆየን፣ ስንሰራ የቆየን የምታውቁ ታውቁናላችሁ፣ ማታውቁም ያው እንግዲህ በታሪክ ታውቁን ትችላላችሁ። ስንሰራ የቆየን እኛ ለማንነታችን ነው። ኮሚቴውን ስንሰራ የቆየን ለማንነታችን እንጂ መስለን ለማደር አይደለም። ግን ማንነታችን አሁን ያረጋገጥነ ስንት ወንድሞቻችን ገብረን እንጂ በጠየቅነው መሰረት አይደለም ማንነታችን ያገኘ ነው። አሁንም ገና በጥያቄ ምልክት ነው ያለ፣ ተመልሶልንም አይደለም። እርቦኝ ጠምቶኝ ሸግሮኝ አይደለም እንደዚህ ምንከራተት ያለው። እኔ እንደማንኛውም በሴት መልክ መኖር ጠፍቶኝ አይደለም። ግን ማንነቴን ያስገደደኝ ማንነቴ ነው። ኋላ እናቴ የለበስኩት ይሄን ልብስ መረዳት ካለብን መረዳት መቻል አለብን። ዝም ላይ የስም አማራ አይደለም ሁኑ የምንላችሁ ያለን አሁን እውነተኛ አማራ ልትሆኑ ይገባል። እውነተኛ አማራ፣ እውነተኛ የአማራ ስነ ልቦና ሊኖራችሁ ይገባል። የውሸት ስነ ልቦና እዚህ በኋላ ይብቃል። ወንድሞቻችን እየሞቱ እኮ ነው። ወንድሞቻችን እየታረዱ፣ እናቶቻችን አባቶቻችን እየሞቱ እየታረዱ እኮ ነው። ቤተክርስቲያን እየተቃጠለ እኮ ነው። መስጊድ እየተቃጠለ እኮ ነው። ምን ስለሆነ ነው? አማራ ስለሆነ ነው። ወላሂ ከዚህ በኋላ አማራ አልሆንም እያልሽ ወለጋ ታረድ 2014 አታስታውሱም እንዴ? ሰኔ 14 ቀን ታያላችሁ እኮ፣ social media እኮ ትጠቀማላችሁ፣ ብዙዎቹ ታያላችሁ። እና ውስን ሰው ነው የማያይ እንጂ አብዛኛው social media የሚጠቀም ነው። እስከዚህ ድረስ የተጠላነው ምን ስለሆነ? አማራ ስለሆነ እስከሆነ ድረስ አማራነታችሁን ታስመሰክሩ ይገባል። በጣም እኮ ማፈሪያ ነው። በዚህ ሰዓት መተኛት ማለት የአማራ ስነ ልቦና ነው ብዬ አላስበውም። ጭንቅላታችን ሞልቶ ያለው እውነትም ቆሻሻ ከቆሻሻም ቆሻሻ ሽቱ የተበከለ እንቁላል ማለት ነው። ማለት ተበክለናል። ከዚህ ብክለት ደግሞ መውጣት መቻል አለብን። እንዴት እንወጣለን? ውጣ ታድላ አርቧት ጠምቷት ሸግሯት አለ። ጫካ ላይ ምትተኛለሽ፣ ደንጊያ ላይ ምትተኛለሽ፣ ትኩስ መሬት ትቃጠያለሽ። እርቧት ጠምቷት አይደለም። እናንተን መሰል ልጆችን ጥዬ የወጣው ማንነቴ ከማንነቴ ስለማይበልጡኝ ነው። ደካማ እናት መከራዋን አይታ ያሳደገች ዛሬ እኔ ማሳረፍ እችል ነበር። ሀገር ስለማይበልጠኝ ነው እናቴን ጥዬ የወጣ። ማንነት ሃይማኖት ከምንም በላይ ነው። በእናት በልጅ አይለወጥም ሃይማኖትና ማንነት። ልትነቁ ይገባል። እዚህ በፊት መተነች እኮ ትምህርት ሰጥተናል። ወንድም ተመስገን ባለበት፣ ወንድም ኃይሉ ባለበት ምንም እዚህ ተናግረን እንሄዳለን። በዛ ዝውውርላችሁ የምትሉና ሌላ ነው፣ ግን ችግር የለውም። ያ ሰው ከሐሜት ፋሲካ ከወደ አልፎ አያውቅም። ምንም ችግር የለውም። ያ በጸጋ ነው የምንቀበለው። መቼም አንተ የሆነ ነገር ስትሰራ ወደ ሰፊ መሆን መቻል አለብህ። የሆነ ነገር ተባልኩ ልትቆጣ ልትበሳጭ አትችልም። ማስተማር ነው። እስከሚረዳው ድረስ ታስረዳዋለህ። አልረዳም ካለ መጨረሻ መከራ ሲመክረው ያውቀዋል። እና ተኝታችኋል። ወልቃይት ጠገዴ፣ ሰሜን አርማጭሆ ታሪኩ ይሄ አይደለም። የአባቶቻችን ልጆች ነን አይደለንም? ነን አይደለንም? እና የአባቶቻችን ልጆች ከሆነ ምን ያሳፍረናል? ፋኖነት ያሳፍራል እንዴ? ፋኖነት ይልቁን ልትኮሩበት ይገባል። አባቶቻችን በባዶ እግራቸው እየሄዱ እቋሪ ውሃ እየጠጡ ጭብጥ ቆሎ እየቆረጠሙ ታሪክ ያስረከቡን ታሪካችን እጅግ ልንኮራበት ይገባል። ዝም ብለህ ግን ለማንም ሌባ ለማንም ተልፈስፋሳ ግን ተገዥ ነህ ግን ወንድምን እየጠቆምክ እያስገደልክ ነው። ወንድምን እየጠቆምክ አረ ዛሬ ክለ እንደ ያለ ቦታ እንዲያ ስብሰባ ሲመራ ውሏል። አረ በእንዲህ ያለ ቦታ እንቶኔ አረ እነሱማ እንዲህ ብለው እንደዚህ ብለዋል። ስለ ነገር አታወቅ። አማራ ሚን አያወቅም። የአማራ ስነ ልቦና አይደለም። ማወቅ ካለባችሁ ማወቅ መቻል አለባችሁ። ንቁ፣ ተኝታችኋል። አሁን ስለ ገንዘብ ስለ ልማት ትጨነቃላችሁ። ልማት እርግጥ ያስፈልጋል። ልማት ስታለማ ደግሞ ሰላም ያስፈልጋል። ሰላም ከሌለ ብታለማው የት ሆነህ ነው የምትበላው? አሁን ባለሀብት ይድናል ማለት ነው? በታሪክ አይድንም። ሰላም ሲኖር ነው አንተ መኖር የምትችለው። ሰላም ሲኖር ነው መማር የምትችለው። ሰላም ሲኖር ነው ሰርተህ መብላት የምትችለው። ሰላም ከሌለ ግን ሀብት ብትኖረው ምንም ትርጉም የለውም። የሚበላው ሌላ ነው፣ አልፎ ያጅ ነው የሚበላው። ሌላ ጸረ አረም ነው መጥቶ የሚበላውና መንቃት አለባችሁ። እንቅልፋችሁ ንቁ፣ ይበቃል። እስካሁን የተተኛው እንቅልፍ ይበቃል። ንቁ። ላለው ድል ለአማራ ሕዝብ፣ ለተጨቆነው ለተገፋው ሕዝባችን እላለሁ። አመሰግናለሁ።